አሜን ማለት ትርጉሙ ሌላ ነገር እንዳይመስላችሁ። አሜን ማለት ተስማምቻለሁ ማለት እንዳይመስል፣ ይሆንልኛል፣ ይሳካልኛል እንዳይመስል። እግዚአብሔር ሲሰራልህ አማካሪ አይፈልግም፣ ተባባሪ አይፈልግም። ብቻውን የሚሰራ አምላክ ነው። ስለዚህ አሜን ማለት ራሱ ኢየሱስ እንደሆነ ነው። መጽሐፍ ቅዱስ ሲናገር አሜን ለሆነው ነው የሚለው። ስለዚህ አሜን ለሆነው ሲል person ነው እንጂ ፊደል እንዳይመስል፣ ራሱ ኢየሱስ ነው። የምትሰማውም ቃል ኢየሱስ ነው። የምትቀበልበትም አሜን ራሱ ኢየሱስ ነው። የምትኖርበትም ማለት ራሱ ኢየሱስ ነው። ስለዚህ ሁሉ ከእርሱ ሆኖልሃል፣ በእርሱ ይሆንልሃል፣ ለእርሱ ክብር ይሆናል። By the way ለዘመናት የምትጸልዩት ስጠኝ ስጠኝ የምትሉት ጥያቄ ፈጣን መልስ እንዲያገኝ ከፈለጋችሁ ሰውን ለማስቀናት እንቁልልጭ ለማለት እንዳይሆን፣ በተደረገላችሁ ነገር አየህ የኔን አደረገ ያንተ ዝም አለ የምትለው ነገር እንዳይሆን፣ ይሄ የሕፃናት ዳቦ ይዘው እንቁልልጭ እኔ ያስገዛው እንደሚሉት እንዳይሆን፣ ለክብር ካላችሁት እግዚአብሔር ዛሬ ነው የሚሰራው። የሕልቃናን ሚስት አይታችኋል። ሁሌ ማለት ነው የምትወልደው ያቺ ናት። ሐና ሁሌ ማለት ነው ታለቅሳለች። በየዓመቱ ወደ እግዚአብሔር ቤት ትሄዳለች። በየዓመቱ ነው የምትሄደው። በየዓመቱ ትጸልያለች። ጸሎቷ መልስ አላገኘም። ለምን? ይኸው እኔም እንዳንቺ ወለድኩ ብላ ለውድድር ነው የምትፈልገው ልጁ። ዝም አለ እግዚአብሔር ለክብር እስክትለው ድረስ። ማኅፀኗን ዘግቶ ጸጥ አለ። የሐናን ማኅፀን የዘጋው ማን ነው? እግዚአብሔር የዘጋው ማለት ነው። በጌታ በኢየሱስ ስም መካንነትሽን ሰብሬያለሁ ብትል አይሰበርም። ራሱን በራሱ አሰብሮ የማይሰበር አምላክ ነው የተናገረ። እሱ የዘጋውን የሚከፍተው እሱ ብቻ ነው። ስለዚህ ሁሌ ወደ እግዚአብሔር ቤት ትሄዳለች፣ ትጸልያለች፣ ምን ትላለች፣ በቃ ቃል ታስወጣለች። የለም። ለምን? ልጁን እየፈለገች ያለችው ለእግዚአብሔር ክብር ሳይሆን ይኸው እኔም ወለድኩ ለማለት ነው። አንድ ቀን ግን ስታስታውስ ገባት፣ ሚስጥሩ ሲገባት እግዚአብሔር ሆይ አለች፣ አሁን ካሰብከኝ አንዴ። Bible ላይ በጣም ነው የምደነቀው። አንዴ ካሰብከኝ የሚሉ ሰዎች ሳይታሰቡ ቀርቶ አያውቁም። ስለዚህ እግዚአብሔር እንደሚላጭ ያውቅ ነበር። ስለዚህ እጁ ላይ አይደለም ያስቀመጠው። እጁ ላይ ቢያስቀምጥ እጁን ይቆርጡትና አይበቅልም ነበር። ስለዚህ ኢየሱስ ጌታ ነው። እንደሚቆረጥ ስለሚያውቅ ነው ምላጭ እንዳይደርስበት ያለው። ነገ እንደሚላጭ ስለሚያውቅ መልሶ የሚበቅል ነገር ላይ ነው ቅባቱን ያስቀመጠው። አንዴ ብታስበኝ ሲል ጺም አይደለም ያበቀለው፣ ራሱ ነው። ስለዚህ እግዚአብሔር የእንደገና አምላክ ነው። ስለዚህ እግዚአብሔር በነገሬ ላይ ያልፋል በሉ እስኪ። በዚህ ዓመት በሉ፣ የሰውን አብሮነት ሳይሆን የተናገረኝን ተስፋ የሰጠኝን የእግዚአብሔርን አብሮነት እማይበት ዓመት ነው። አላችሁ። የሰማችሁ ነው። ምን ትላላችሁ? የምትገፋው ነገር ስላለብህ ነው።
አሜን።
የምትገፋው ውድ ነገር አንተ ጋር ስላለ።
አሜን።
ቆይ ልንገራችሁ፣ በደንብ ስሙ። ምንም የሌለውን ሰው ቤተሰቦቹ እንደማይፈልጉት አታውቁም? Bible ይናገራል። ምንም የሌለውን ሰው የገዛ ቤተሰቦቹ እንኳን እንደሚያርቁት ነው የሚናገረው። ያለውን ብዙ ሰው ይጠጋዋል። ለምን? ያለው ቅባት የኪስ ቅባት አይደለም፣ ውስጥ ነው ያስቀመጠው። የሚገፉ እኮ ማለት ነው አንተ ራስህ እንድትጥለው ነው እንጂ እነሱ ከውስጥ መውሰድ አይችሉም። ስሙኝ በደንብ። ልብስ ቢሰጡ የተጣሉ ቀን ያችን ልብስ ሊወስዱ ይችላሉ ከአንተ ላይ። እግዚአብሔር የሰጠ ቅባት ግን ውስጥ ላይ ስላለ ማንም ሰው ያንን ገፎ መውሰድ አይችልም። በደንብ ልንገራችሁ፣ ስሙኝ በደንብ። እንደምትለወጡ ካመናችሁ አንድ ሚስጥር ልንገር። ይሄ ከገባ ስትገፋ ትዘምራለህ። ይሄ ከገባ ሲገፉ ሌላ አዲስ ስፍራ እንዳለ ትረዳለህ። ስሙ፣ አብዛኛዎቻችሁ ወተት ታውቃላችሁ? ወተት ታውቃላችሁ? ወተት በባህሪው በእጅ አያያዝም፣ በእቃ ካልሆነ በስተቀር። Taste ልታደርገው የምትችለው በእቃ ይዘህ ነው። በእጅ አትችልም። ይፈሳል፣ ያመልጣል። ስለዚህ ውስጡ ቅቤ የሚባል ሌላ ክብር እንዳለው አላወቀም። ስለዚህ ሴትዮዋ የምታደርገው ምንድን ነው? ገጠር አካባቢ ላይ ከታለበ በኋላ ያ ወተት እንስራ ውስጥ ነው የሚገባው። አገኛችሁ? ምን ውስጥ ይገባል? እንስራ ውስጥ ይገባል። አንተ አሁን አላወቅም የትኛውን ቅባት ተቀብለህ የትኛው ገንቦ ውስጥ እንዳለ፣ በማን እጅ እያስገፋ እንዳለ አንተ አላወቅም። ትላንት ይወደኝ ነበረ፣ ዛሬ ለምን ገፋኝ ነው የምትለው። ትላንት ይመክረኝ ነበረ፣ ዛሬ ጠላት ለምን ሆነብኝ ነው የምትለው። ሰውየው አንተ አብረህ ከዛ ሰው ጋር የምትኖር አይደለም፣ አንተ ከእግዚአብሔር ጋር የምትጓዝ ሰው ነህ። ስሙኝ፣ ያንን ወተት እንስራ ውስጥ ከከተተች በኋላ በኮባ አፉን ትከድነዋለች፣ ሲገፋ ወጥቶ እንዳይሄድ። ሳይሰራ እንዲሄድ እንኳን ገፊዋ ራሱ አትፈልግም። አንተ እንድትሰራ እኮ ማለት ነው እግዚአብሔር ብቻ አይደለም እኮ፣ ጠላትም ጭምር ይፈልጋል። የሚያበረቱ እኮ እግዚአብሔር ብቻ አይደለም፣ የሚገፋ ጠላት እንኳን ጠንካራ እንድትሆን ነው የሚያደርገው። እንዳይገሉ ለምንድን ነው እግዚአብሔር የፈለገው? ስጋን በደበደብከው ቁጥር እየጠነከረ ነው የሚሄደው። በገረፍከው ቁጥር። ኢየሱስ ጌታ ነው። ስርዓቱን እማር ዘንድ ያስጨነቀኝ
ለመልካም ሆነልኝ።
ይገባል ይህ ጥቅስ ወይስ ዘምረው ነው የሚቀልል? ይሄ ጥቅስ ሲገባ ጭንቀቱ ይመጣል፣ ግን ለመልካም እንደሆነ ነው የምትረዳው።
አሜን።
እንደ ሙሉ ደስታ ልትቆጥረው የምትችለው መንፈሱና ኃይሉን ስታገኝ ነው።
አሜን።
እንስራ ውስጥ የገባውን ወተት እቺ ሴትዮ ምን ታደርጋለች? ልክ ትንሽ ጭድ አስቀምጣ ጎድጎድ አድርጋ መሬቱን ማለት ነው፣ ጉልበቷ ስር አስገብታ እግሯ ስር ምን ታደርገዋለች?
ትንጠዋለች።
ሂድ ትለዋለች። እሺ ብሎ ሲሄድ እኮ በሩን ዘግታ ነው የምትገፋው። አፉን ዘግታለች እንዳይወጣ። አሁን ይሄ ወተት የውሃነት ባህሪ ስላለው ቀጥ ብሎ ሄዶ ከበሩ ጋር እየተጋጨ ነው የሚመለሰው። ዘግቶ ሂድ ማለት አለ። በር ዘግቶ አገልግል ማለት፣ በር ዘግቶ ዘምር ማለት፣ በር ዘግቶ ለምን አትወጣም ማለት። እኔ እነግርሃለሁ፣ አሁን ከሰማኸኝ ማለት ነው ድጋሚ ላይዘጉብህ ከእጃቸው እግዚአብሔር ያስመልጥሃል። አንተ በደንብ ስማ። ይሄ ወተት ተንከባሎ ሄዶ ማለት ነው ከእግሯ ስር ወጥቶ ተንከባሎ ሄዶ አፉ ጋር ሲደርስ ታስሮ ነው ያለው። ሄዶ ይላተምና እንደገና ደግሞ ና ነው የምትለው። አሁን ሂድ ትላለች፣ ና ትላለች፣ ሂድ ትላለች፣ ና። እንዲሄድም መጥቶም እንዲያርፍ አትፈቅድም። ወተቱ ግራ ይገባዋል። እግዚአብሔር ሆይ ተናግረኸኝ የለም? ትወርሳለህ ብለኸኝ የለም? ትውልድ እሰጥሃለሁ ብለኸኝ የለም? ራእይ ሰጥተኸኝ የለም? ህልም ሰጥተኸኝ የለም? በውስጤ ቅባት አስቀምጠህ የለም? የት ልሂድ? እሺ ወይ እንዲሄድ አልለቀቁኝም፣ ወይ መጥቼ አርፌ እንዳገለግል አልለቀቁኝም። ይሄ ቅባት አለ አንተ ውስጥ። ይሄ ወተት ባህሪ እንደዛ ነው። ስለዚህ ይንጫጫል። ሄዶ ጮኻ ጮኻ ነው የሚለው ምንም ነገር ስላልተሆነ። ከጥቂት ግፊያዎች በኋላ እየተረዳ ይመጣል። ሞክሮ ሞክሮ እምቢ ሲለው መውጣት ሲያቅተው በቃ የእግዚአብሔር ፈቃድ ይሁን ብለን ምን አለን?
ዝም አለን።
ወተቱን ዝም ማለት ይጀምራል። ዝም ሲል የሚገፋው ሰውዬ ወይ የምትገፋዋ ሴትየው confuse ትሆናለች። ግራ መጋባት ነው ሚይዛት። ለምን አልከው ወገን ነህ አንተ።
ሲባል ይገለጣሉ ከተባልከው ወገን ነህ አንተ።
ኢየሱስ።
እንደ ቅድሙ ለምን አይጮህም ብላ አናውጣ አናውጣ አናውጣ። ከጥቂት ጊዜ በኋላ ዝም ነው የሚለው። እስኪ አያለሁ ይላል። በቃ የሚያደርጉትን አያለሁ ብሎ። በጣም ደስ የሚለኝ ነገር ሴትዮዋ የምትገፋው ገደብ አላት። በኋላ ወተቱ ራሱ እየተረዳ ይመጣል። ሳያስበው ባዶ ሆኖ ሲጮህ የነበረው ውስጡ ላይ ጽንስ ይሰማዋል። ቅቤ የሚባል ጽንስ ይሰማዋል። Bible ም ሲናገር ወተትን መግፋት ምን ያወጣል ነው የሚለው? ነፍሱን ያወጣል አይልም። ስለዚህ ከተገፋ ነፍስ አይወጣም፣ ሌላ ክብር ይወለዳል ካንተ ውስጥ። ይገፋል፣ ይገፋል። Bible ላይ ካያችሁ ውስጠኛው ክፍል አሰሩ ነው የሚለው። ውስጠኛው ክፍል ጣሏቸው ነው የሚለው። እሳቱ ውስጥ፣ ስለ ውስጥ ሲያወራ ምን እየመሰለ ነው? ጽንስ የሚፈጠረው ውስጥ ነው። ተገፍቶ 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 በኋላ ላይ ሲረዳ ዝም ይላል እና ማዳመጥ የሚጀምረው ውስጡ ነው። የውጩን ግፊያ ሁኔታውን ማንበብ ይተውና እግዚአብሔር ከሰጠው ፕሮግራም ጋር ጊዜ ይወስዳል። ሲገፉትም እሱ አንተ የተናገርከኝ አለ ነው ማለት የሚጀምረው። ስለዚህ ይጮህልናል ብለው ሲገፉ ሲገፉ ለእነሱ ምላሽ መስጠት ይተውና ውስጡ ላለው ጥሪ መዘጋጀት ይጀምራል። የጥሞና ጊዜ ነው የሚወስደው። በመንፈስ ተመርቶ ምድረ በዳ ይላል። ለምን እንዲወለድ ነው። ኢየሱስ ጌታ ነው። እቺ ሴት ገፍታ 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 ወተቱ እየተሰራ ሲመጣ ድምፁ ራሱ ይቀየራል። ቅድም ጯ ጯ ጯ ሲል ማለት ነው ወከባ ሲፈጠር የነበረው ለሰው ጆሮ ራሱ ያስጠላል። መልእክቱ እንኳን አይደርስም ወደ ሰው ጆሮ። ራስህን የለወጠውን ቃል ትውልድ ላይ እንድትሰራ ስለሚፈልግ አንተ ነው እየሰራ ያለው እዛው ውስጥ። በኋላ ላይ ቅቤ እየተፈጠረ ሲመጣ ድምፁ ራሱ bass ያገኛል። Bold እየሆነ ነው የሚመጣው፣ እየወፈረ ነው የሚመጣው። በኋላ ላይ ቡቡ ነው የሚለው፣ ድምፁ እየተቀየረ ነው የሚመጣው፣ እየከበደ ነው የሚመጣው። አደከምኩ ሲሉ እሱ ጭራሽ ሌላ ቅቤ ተሸክሞ።
ሃሌሉያ።
እኔ ልንገርህ፣ እጅህ ላይ ምንም የለህም ብለው ሊገፉ ይችላሉ። ኪስ ባዶ ነው ብለው ሊገፉ ይችላሉ። ሰው የለውም ብለው ሊገፉ ይችላሉ። እምን እግዚአብሔር የተናገረህን ነገር እጅ ላይ ሳይሆን ያስቀመጠው ውስጥ ነው ያስቀመጠው። ታላቅነት እንዲወለድ መገፋት አለብህ። ታላቅነት ውጭ ሳይሆን በሰው ብዛት ውስጥ ግርግሩ ሳይሆን ያለው ታላቅነት ውስጥ ነው ያለው። በኋላ ገፍታ ገፍታ እሱ ለከስ ክብር እየተወለደ ሌላ ክብር እየጨመረ ይታየኛል ማየት ጀምሯል። እች የምትገፋ ሴትየው እጇን ቀያይራ ገፍታ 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 እሷ እየደከመች ነው፣ እሱ ሌላ ኃይል እየተቀበለ ነው።
ሃሌሉያ፣ ሃሌሉያ።
የሰማችሁ ነው አይደለ? እንስራን ዝም ብለህ ወዲህ ወዲያ ወዲህ ወዲያ ስታደርገው ወተት ሆኖ ቀሏት የነበረው፣ ቀሎኛል ብላ ስትገፋው የነበረው የቀለለ ማንነት አለው ያለችው ወተት ቅቤ እያመጣ ሲሄድ እየከበዳት ነው የሚሄደው። ስትገፋው ከነቅቤው ይሄድና ልትመልስ ስትል እየከበዳት ነው የሚሄደው። ይሄ ነገር ሬሳ ሆኖ ነው እንደሚከብደው ትላለች። የከፈቱ ቀን ነው ጉዱ የሚታየው። አሁን ደግሞ በአንተ ላይ የዘጉትን በር የሚከፍቱበት ሰዓት ደርሷል። ለጌታ አሳልፋችሁ የሰጣችሁ ሰዎች፣ የተናገርከኝ አንተ ከሆንክ ራስህ እጅህን ግለጥ ያላችሁ ሰዎች እመኑኝ፣ የዛሬዋ ቀን ለእናንተ በሩ የሚከፈትበት ቀን ነው። ራሳቸው እንደዘጉ ራሳቸው ይከፍቷታል። ያደረገው አንድ ነገር ሴቲቷ ሲጨርስ ኡፍ ብላ በቃኝ ብሎ አይደለም እኮ ወተቱ መግፋቱ የምታቆመው። ወተቱ ኧረ በቃኝ እባክሽ አላለም። ራሷ ነች የምታቆመው። ግፊኝ ሳይላት ገፍታ ተይኝ ሳይላት ታቆማለች። አንተ ዝም ብለህ የተናገረህን ጌታ ብቻ አድምጠው።
ነው። ይኸውልህ ንፍታሌም የተፈታ ሚዳቆ ነው ሲል ይግባ። ሚዳቆን ሳታስብ ልትይዛት ትችላለህ። ከለቀካት በኋላ ድጋሚ ይዛለሁ ማለት ህልም ነው። ላይለቁ ከያዙ ጥሩ። አሁን ከለቀቁ ግን ማለት ነው ድጋሚ ላትያዝ እግዚአብሔር ይተኩሳል። አንተ ከሰፈር ትወጣለህ፣ ከሀገር ትወጣለህ፣ አድራሻ ትቀይራለህ። እግዚአብሔር አዲስ ትውልድ ላንተ አዘጋጅቶልሃል።
የናዝሬቱ ኢየሱስ።
ገና አሁን ትምህርቴን አልጀመርኩም።
ሃሌሉያ።
Bible ላይ እየተገፋ ራስ የሆነ ሰው አሳያችኋለሁ። እየተገፋ አሁን ይሄ ወተት ሲገፋ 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 ምንም የለውም ብላ ነበር ሲገፋ የነበረችው። ለካ ሰውየው ያ ወተት ውስጥ ከገባ በኋላ ነገር ይዟል።
ሃሌሉያ።
እሷ ያላየችው ነገር ከውስጡ ፈልቆ ወደሚታይ ክብር መጥቷል። ቅቤ መጥቷል።
ሃሌሉያ።
አሁን የሚንከባለል ነገር አለ። በቃ የሚንከባለል ነገር አለ ውስጡ ላይ ድዱ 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 ይላል። ምን ይሄን ጉድማ ማየት አለብኝ ብላ ማለት እሱም ጸጥ ብሎ ለካስ እየሰራሽኝ ነው ብሎ ለመልካም ነው የሚያስገፋኝ ብሎ ዝም ብሏል። በኋላ ላይ ተንቀልቅላ ሳህን አዘጋጅታ ምን ብላ ማለት ነው የኮባውን ቅጠል አፉን ከፍታ አንተ ምንድን ነው ጸጥ አልክ ሞትክ እንዴ ብላ ውስጥ ስትከት አሁን የሚገፋ ሳይሆን የሚቀመስ ነገር አለ።
አናቱ ላይ
አሁን የሚጣል ነገር ሳይሆን የሚቀባ ነገር አለ።
የናዝሬቱ ኢየሱስ።
አሁን ከሚጠጣ ማንነት ወደሚበላ ማንነት መጥቷል። ስለዚህ እግዚአብሔር እያስገፋ ያለው ህይወቱ ውሃ ውሃ እንዳይል ነው።